እርስዎ ወደ መጸዳጃ ቤት ለመጸዳዳት አምርተው ከዚህ በፊት ገጥሞት በማያውቅ ሁኔታ ትልቅ አስፈሪ እባብ ቢያገኙ ምን ይሰማዎታል? መቼም የፈለገ ደፋር ቢሆኑ መደናገጦና መሸበሮ የማይቀር መሆኑ አያጠራጥርም። በአሜሪካ ቴክሳስ ግዛት አቢሌኔ ኢሳክ የተባለው ሕፃን ወደ መጸዳጃ ቤት ሲያመራ የገጠመውም ይኸው ነበር። ኢሳክ ወደ toilet ኡ ሲያመራ በመጸዳጃ ቤቱ ያልተጠበቀ ጎብኚ አግኝቶታል። በሽንት ቤቱ ቀዳዳ አንገቱን አስግጎ የሚወጣ ረጅም እባብ። ይህን ትልቅ አውሬ ተመለከትኩት፣ ወዲያው እባብ ስለመሆኑ አልተጠራጠርኩም ሲል ለ WFMY ዜና ገልጿል። የኢሳክ ወላጅ እናት ካሲ በስፍራው ወዲያው በመድረስ እባቡን በመግደል ሁኔታውን ለመቆጣጠር ለጊዜውም ቢሆን ችላለች። በዚያው ቅጽበት ደግሞ የካሲ ባለቤት ለከተማው እባብ አስወጋጅ ቢሮ እየደወለ ነበር። ከዚህ በፊት እንዲህ አይነት ሁኔታ በነካሲ ቤት ጭራሽ ተፈጥሮ አያውቅምና እጅግ በመደናገጡ ነበር። ስለ እባብም ብዙ እውቀት ያላቸው አይመስልም። የዛ ቀን ግን ስለዚህ አውሬ ምንነት የግድ ማወቅ ነበረባቸው። አዎን፣ የከተማዋ እባብ አስወጋጆች ከነካሲ ቤት ደርሰው ባደረጉት አሰሳና ብርበራ ተጨማሪ 23 ትላልቅ እባቦችን ቤቱን ከበውትና ወረውት ሊያገኙ ችለዋል። ከነካሲ ቤት መጸዳጃ ቤት ውስጥ ማለት ነው እባብ መገኘቱን ደወሉልን። ሆኖም ግን ቤተሰቡ የተመለከተው ያ የመጀመሪያ እባብ ነበር። ሆኖም ግን እኛ ባደረግነው ብርበራና አሰሳ ሌሎች ተጨማሪ 23 እባቦችን በቤቱ ውስጥ አግኝተናል። 13ቱን በመጸዳጃ ቤቱ ቀዳዳ በኩል፣ ሌሎች 10ሩን ደግሞ በቤቱ ጥጋጥግ። ታዲያ የነካሲ ቤተሰብ ከዚህ በፊት በቤታቸው አይተውት የማያውቁትን እባብ በአንድ ቀን በብዛት እዚያው አድገውና ተራብተው 24 ሆነው ተመልክተዋል። አሁን ታዲያ ይህ ቤተሰብ ሰላም ያድር ይሆን? የአቤሌኒ ከተማ እባብ አስወጋጅ ኃላፊ እነ ካሲ ወደ መኝታቸው ከማምራታቸው በፊት ሽንት ቤታቸውን እንዲያጣሩ መክሯል።